ሰላም ጤና ይስጥልን የፔጃችን ተከታታዮች፣ አሁን ዜና ይዘን ቀርበናል። ዘመናዊ የባዮጋዝ አገልግሎት ተጠቃሚ በመሆናችን በኢኮኖሚና በማህበራዊ ኑሯችን ላይ ለውጥ አምጥተናል ሲሉ የቸሃ ወረዳ አርሶ አደሮች ተናገሩ። በጉራጌ ዞን በቸሃ ወረዳ የባዮጋዝ ቴክኖሎጂ ተጠቃሚ የሆኑ አርሶ አደሮች የደቡብ ክልል እንዲሁም የጉራጌ ዞን ውሃና መስኖ ማዕድን ተቋማት ኃላፊዎች፣ ባለሙያዎችና የወልቂጤ ዩኒቨርሲቲ ባለድርሻ አካላት የመስክ ምልከታ አካሂዷል። የደቡብ ክልል ማዕድን ኢነርጂ ኤጀንሲ ዋና ዳይሬክተር ወይዘሮ አጸደ አይዛ የመስክ ጉብኝቱ አርሶ አደሩ በባዮጋዝ አገልግሎት የበለጠ ተጠቃሚ ለማድረግና ከወልቂጤ ዩኒቨርሲቲ ጋር ተቀናጅቶ ለመስራት ዓላማ ያደረገ መሆኑን አመላክቷል። ቴክኖሎጂው የሴቶቹ የስራ ጫና በመቀነስና እንደ ሀገር የተወደደው የማዳበሪያ ችግር ሊተካ የሚችል በመሆኑ ምርትና ምርታማነትን ለማሳደግ ከፍተኛ ሚና ይኖራል ብለዋል። መንግስት ለዘርፉ በሰጠው ትኩረት አስፈላጊ በጀት በመመደብና ለ49 ወረዳዎች ሞተር ብስክሌት ግዢ መፈጸሙ ተናግረዋል። የዞኑ አርሶ አደሮች በዞኑ ያሉ የተፈጥሮ ማዕድን ላይ ተጠቃሚ እንዲሆኑ ከሚመለከታቸው ተቋማት ጋር በቅንጅት እንደሚሰሩም ገልጿል።
750 የሚሆነው community ለመጥቀም የውል ስምምነት አድርገናል። በባዮጋዝ ፕሮግራም ይህንን የውል ስምምነት አድርገን ወደ ስራ ገብተናል። ወልቂጤ ዩኒቨርሲቲ ወደ 900 ኩንታል የሚሆን የሲሚንቶ ድጋፍ አድርጓል። አሁን ሁላችሁ እንደምታውቁት የሲሚንቶ ዋጋ በየቀኑ እየጨመረ በመምጣቱ አርሶ አደሩ ይህንን ቴክኖሎጂ ለመጠቀም የአቅም ውስንነት ስለገጠመው ነው ወደዚህ ፕሮጀክት የገባ ነው። በጋራ ሰርተን ያንን መሬት ላይ ያለውን ነገር ጉብኝት አድርገናል። በጣም ደስ በሚል ሁኔታ ሴቶች የስራ ጫና እንደሚቀንስ፣ ሌላው ደግሞ በእንጨት ላይ ሲጠቀሙ አይናቸው በጭስ ከሚጎዳበት አሁን ይህንን ቴክኖሎጂ በመጠቀማቸው የተሻለ ኑሮ እንደሚኖሩ እና በሚገርም አይነት አገላለጽ ነበረ ሲገልጹልን የነበረ። ባዮጋዙ በሚፈጥረው ተረፈ ምርት bioslurry organic የሆነ ማዳበሪያ ማግኘት ስለሚችሉ በዛ የተሻለ ነገር ቀጣይም የተሻለ ምርት እንደሚያገኙ ጭምር አርሶ አደሮቹ እየገለጹ ስለነበረ የባዮጋዝ ፕሮግራም በእንዲህ አይነት ሁኔታ ስንሰራ በዘርፈ ብዙ ውጤት እንደሚኖረው ከራሳቸው ከአርሶ አደሩ አፍ እና በውጤት የተረጋገጠ ነገር ለማየት ነው ፕላን አድርገን የመጣ።
የጉራጌ ዞን ውሃና መስኖ ማዕድን ልማት መምሪያ ኃላፊ አቶ ፍስሐ ዳምጠው የባዮጋዝ ቴክኖሎጂ ከዚህ በፊት የቆሙ የባዮጋዝ ግንባታዎችን በማስቀጠል ወደ ስራ ተገብቶ አርሶ አደሩ ማስጠቀም ተችሏል። በዞኑ አምስት ወረዳዎች ላይ ተግባራዊ ተደርጎ እንደሚሰራ የተናገሩት ኃላፊው በአመቱ ከ1200 በላይ አርሶ አደሮች ተጠቃሚ መሆን ችለዋል ብለዋል። ለዚህም ደግሞ ወልቂጤ ዩኒቨርሲቲ 1 ሚሊዮን ብር የሚገመት ሲሚንቶ ድጋፍ አድርጓል ነው ያሉት።
እኛ ዞን ላይ ከ2003 ጀምሮ በፕሮግራም ደረጃ ታቅፎ ሲሰራ ነበረ። በመጀመሪያው አመታት ከዛሬ 3 አመት በፊት የነበረው አፈጻጸም ስናይ በርካታ የባዮጋዝ ግንባታ ተገንብቷል። በተለይ ሶዶ መስቃን፣ ምስራቅ መስቃን ወረዳዎች ላይ በተገነቡ ባዮጋዞች ውጤታማነት ሲታይ አብዛኞቹ ማለት ይቻላል የበቂ ክትትልና ድጋፍ ባለመኖሩ፣ ግልጽ የሆነ አሰራርና ቅንጅታዊ ትብብር ባለመኖሩ ውጤታማ ነበሩ ማለት አይቻልም። ይህንን ችግር ለመፍታት በተለይ ከ3 ዓመት በኋላ የክልሉ ማዕድንና ኤነርጂ ኤጀንሲ በቅርበት፣ በፊት ዞን ተዘሎ ነበር ወረዳ የሚሰራው። አሁን በቀጥታ ዞኖች በተግባሩ ላይ ቀጥተኛ ተሳትፎ እንዲያደርጉ በማድረግ የነበረውን የአፈጻጸም ደረጃ ከፍ ማድረግ ተችሏል። አሁን በዚህ እንኳን አመት ብናይ በዞናችን ያቀድነው ወደ 227 የባዮጋዝ ማብላያ ግንባታ እንገነባለን ብለን አቅደን ወደ 242 አካባቢ የእቅዱን ከ106% በላይ ማከናወን ተችሏል። በዚህም በአማካኝ ከ1200 በላይ አርሶ አደሮች በዚህ ዓመት ብቻ ተጠቃሚ ማድረግ ችለናል ማለት ነው።
የወልቂጤ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ዮሐንስ ገብሬ የምርምር ስራው ተጠናክሮ ይቀጥላል ብለው ዩኒቨርሲቲ ውስጥ አንድ የባዮጋዝ ስልጠና ማዕከል ለማቋቋም መታቀዱንም አስታውቋል።
ተጨማሪ ቴክኖሎጂን በማዘመን ደግሞ በምርምር እንሳተፋለን የሚል እቅድ ይዘናል። በተጨማሪ የስልጠና ማዕከል እዚሁ እናቋቁማለን። Institutional የባዮጋዝ አንድ ካቋቋምን ዩኒቨርሲቲ ውስጥ አንድ የስልጠና hub ወይም የስልጠና ማዕከል ሆኖ የሚያገለግል አንድ ማዕከል ይኖረናል የሚል ነው እቅዳችን። በሚቀጥለው አመታት የሚሆነው ነው። ይሄ እንግዲህ አርሶ አደሩን እዚህ አሰባስበን የ practical የሆነ ስልጠና ስንሰጥ አንደኛው የሚገልጹት ጉዳይ የሚሆነው የባዮጋዝን ጠቃሚነት ነው። አመለካከትን መቅረፍ ያስፈልጋል። እሱን ለመቅረፍ ጥረት እናደርጋለን። ስለዚህ አርሶ አደሮች እርስ በርስ ተገናኝተው ልምድ የሚለዋወጡበት፣ ምክር እርስ በርስ የሚመካከሩበትን መድረክ ለማመቻቸት ነው አንዱ ሀሳባችን።
አርሶ አደር ከድር መሐመድ፣ ወይዘሮ ሽቱ ሰማኒና ወይዘሮ ሌይላ አህመድ በሰጡት ሀሳብ ከዚህ በፊት የባዮጋዝ ተጠቃሚ ባለመሆናቸው በኢኮኖሚውና በጤናቸው ላይ ይደርስ የነበረው ጉዳት ከፍተኛ እንደነበርም አስታውሰዋል። ቴክኖሎጂው ከጭስ ከመላቀቃችን በተጨማሪ ለአፈር ማዳበሪያነት፣ ተማሪዎቻችን በአግባቡ እንዲያነቡ፣ ለጤና አጠባበቃችንና ለሌሎችም ከፍተኛ እገዛ አድርጎልናል ብሏል።
እንደውም ይሄ በጣም አሁን መወለድ ነው ያክል ነው ጥቅሙ ማለት ነው። ሰው ህብረተሰቡ አላወቀው። እኔ አሁን የህብረተሰቡ እያስረዳሁኝ ነው። ሌላስ ቢቀር እንደውም ሁሉም ቢቀር በዚህ በገጠር የሌለ ሽንት ቤት ምርጥ የሆነ የሰፈሩም ትምህርት የሚሰጥ ማለት ነው። ሽንት ቤት አግኝቼበታለሁ። ሲሊንደር ይሄ ስቶፕ እጠቀማለሁ። ሁለተኛ ደግሞ እቺ መብራት አንድ አምፖል መብራት እጠቀማለሁ። ሶስተኛ ማለት ነው። የአራተኛ ኮምፖስት ለሰብል ማለት ነው። ብዙ የሚያገለግል ነው ማለት ነው። ብዙ ምንም እበት ባይሰጥ ፍግ ባይሰጥ ራሱ የሚችል ማለት ነው። እየተጠቀምን ነው ማለት ነው።
ራሴ ለኩሼ አስለመዱኝ፣ አሳዩኝ። ራሴ ለኩሼ እሰራለሁ፣ እሰራበታለሁ ያስፈለገኝ ጊዜ። አሁን ጥቅሙ በጣም በጣም አገኘሁበት ጥቅሙ። ለምን አንደኛ ሽንት ቤት፣ ሁለተኛ ስቶፕ፣ ሶስተኛ ማብራት አገኘሁበት። አዎ በጣም ደስ ብሎኝ ነው እኔ በቱ ምኑ ቁሳቁሱ እኔ ደስ እያለኝ ነው የሰራሁበት። አሁንም ተደስቻለሁ። አሁንም በደስታ ነው ያለው።
ኩሶ ትንሽ ይቀመጣል። የዚህ በፊት ብዙ አይደለም። አሁን ከጅላለን ሁሉም ነገር ምጣድ ይቀላል እንጂ ሁሉም ነገር ወጥ እንሰራለን፣ ጎመን እንቀቅላለን፣ ሁሉም ነገር አልሐምዱሊላህ። እናንተ ተወክለን ታላህ ጊዜ አሁን እንደርሳለን ብዬ አስባለሁ።
እንጨት ለቅመው ነው? እንዴት ነው?
እንጨት ለቅሞ የፊቱ ከርቸል የነበረ አላልኩህም ወይ? እንጨት ስለቅም ልጆች ሲመታ ምን ምን ሆኖ ሰውየው ጥሩ ነበር። ሰውዬ በሰውየው ጋራ ነው እንጂ እንደዚህ የሰራን እንደዚህ ደርሰናል። አሁን ብናንተ ያደረሰን አላህ ጥሩ ይሰራልናል ብዬ አምናለሁ።
በማብሰል በኩል ጥሩ ነው። አሁን ተጨማሪ የተረፈ ማዳበሪያ ስማዎች፣ ቡናውና ጫትና ምናምን ነገሮች በጣም ለውጥ ያሳያል።
አሁን እኔ በጣም ደክሜ በጣም እበት ምናምን እየለቀምኩኝ ይህን ሲሰራ ደግሞ በጣም ህመም ይኖርብኝ ነበር። እንዴት ተዋለሁኝ ልጆች እንደዚህ ነገር እያሰቡ ብዬ ማለት ነው። አሁን ዩኒቨርሲቲ ልጆች በጣም አመሰግናቸዋለሁኝ። እንደዚህ ነገር ለእናቶች በማሰባቸው ማለት ነው። በጣም አመሰግናለሁ። ሲሚንቶ ረድተውን እኛም ደግሞ በጣም በጉብዝና ማለት ነው እነሱን በጣም አመሰግናለሁ። ልጆቼንም በጣም አመሰግናቸዋለሁ። በእንደዚህ ነገር መድረሴን በጣም አመሰግናለሁ። ፓወሩን ምናምን ሳየው በሲሊንደር ነገር ሲሰራልኝ ከቤቴ ማለት ነው ጭስ ምናምን ሲቀርልኝ ደግሞ ሽንት ቤቱ በንጽህና እንደዚህ ሸንተን ድሮ በድሮ ጊዜ ብዙ ነገር ነበር። ሽንት ቤት ተጠቅመን አመሰግ
በዕለቱም በወልቂጤ ዩኒቨርሲቲ የፓናል ውይይት የተደረገ ሲሆን የችግኝ ተከላ ፕሮግራምም ተካሂዷል።